هو العزيز.
እሞታለሁ እንጂ እመጣለሁ አላልኩም አለችኝ። አንድ ሴት ያው መታ ነበር ስትለኝ እሱ ነው እሱ ተንዛበብብኝ። ደግሞ ስኳር በሽታ አለብኝ። እኔ አሁን ስኳር በሽታ ልሙት ብፈልግ በጥሩ አገር ሂጄ ብሞት ምን አለ? በማንም ቦታ ይሞታል ሰው። መጣ። ከመጣ በኋላ አየሁ አየሁና አሁን ትላስበው ማለት ነው። በሀቂቃ 2 ቀን የተቀመጥኩ አልመሰለኝ። በቃ እንደዚህ ነው። አይ ደርሰዋል፣ 3 ቀን ቀረን፣ 2 ቀን 4 ቀን ቀረን ሲሉ እኔ ልቤ በቃ ተንቡር የመታ ነው። ለምን በቃ ደረሰ ማለት ነው። እንደዚህ የጣፈጠኝ ደረሰ ማለት ነው። ወደ ኋላ እንትን ብዬ የኋላውን ያስባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምናችሁ። እንደምታወቀው እንግዲህ እስላማዊ እንዲሁም ማህበረሰባዊ ጉዳዮችን በዚህ ቻናል ላይ በትንሹም ለማየት እንሞክራለን። ዛሬም በአዳዲስ ቪዲዮዎች መጥቻለሁ። የዛሬ ቪዲዮዎች ትንሽ ለየት ይላሉ። እስላማዊ ሺዓሮችን እና ያለፍንበትን የልጅነት ህይወታችንን ምናልባት የሚያስታውስን ቪዲዮዎች ናቸው። አብረን እንከታተል። ምናልባት ትንሽ funny ሊሆኑ ይችላሉ። ሀቂቃ ያው ታውቁታላችሁ፣ መድረሳ ላይ ቤት ውስጥ ምናምን ከዚህ በፊት በተለይ በተለይ 90s generation ላይ፣ 90ዎች ውስጥ የፈነዱ ልጆች አሉ አይደለ? መድረሳ ላይ ምናምን ያን የነበርን ልጆች ላይ በተደጋጋሚ የሚታዩ ነገሮች ናቸውና እንግዲህ እስላማዊ ሺዓሮችን ባገኘነው አጋጣሚ promote ማድረግ፣ ማስተዋወቅ፣ ማስታወስ ልጅነታችንን ይጠቅማልና ከሱ ጋር የተገናኘ አንድ ሁለት ቪዲዮዎችን አግኝቼ ይዤላችሁ መጥቻለሁ ዛሬ። በልጅነታችሁ እንደዚህ አይነት ነገር የገጠማችሁ እስኪ ለየት ያለ ገጠመኝ ካላችሁ comment ላይ ያሳውቁኝ። አስተያየት ሀሳብ ካላችሁ ጻፉልኝ። በተረፈ share አድርጉልኝ፣ like አድርጉልኝ፣ ቪዲዮዎች እንዲዳረሱ ማለት ነው ለሌሎች ወንድሞች። ጀማሪ ነኝ እንደምታውቁት ገና 10,000 አልሞላውም። እንደምንም 10,000 አድርሱኝ። ወደ ቪዲዮዎቹ እንገባለን። የመጀመሪያው ቪዲዮ እንግዲህ ይህን ይመስላል።
خلق الموت والحياة ليبلوكم أيكم أحسن عملا هو العزيز.
ገና ቁርአን እየቀራ ያለ ልጅ ነው። ደህና ቁርአን እየቀራ ያለ ልጅ ገንዘብ ሰጥተው ያሳሳት አልቻለውም። በቃ ፊቱ ላይ ብሩ ሲደረደር ምናምን በቃ እንትን ፈገግ እያለ ምናምን ብሩ ሲበዛ I think ምን ላድርግበት የሚለው ነገር ነው መሰለኝ። ያው በልጅነታችን ህንፃ እንገዛበታለን፣ መኪና እንገዛበታለን ምናምን እያለን የምናስበው ነገር አለ አይደል? አልቻለውም። አደናቀፉት ከቁርአን። ወላሂ በጣም ነው ይሳቅ። እና እንደዚህ ነገሮች መድረሳ ላይ ድሮ እኔ እንደዚህ ነገሮች ነበሩና አሁን አሁን ወላሂ አላውቅም። 10 ብር 5 ብር ወይ ምናምን ከተሰጠን በቃ ኢድ ነው ኢድ። 1 ብር ምናምን ከተገኘ በቃ ተውት፣ ሌላ ታሪክ ውስጥ ነው የሚገባውና እንደዚህ አይነት ስጦታዎች ለልጆች በጣም አበረታች ናቸው። ልጆች ቁርአን ካፈዙ ነው at least ካኸተሙ፣ አንድ ጁዝ ከደረሳቸው ምናምን እያላችሁ ስጦታ በመስጠት እንደዚህ አይነት ነገር ቤት ውስጥ ሙሳበቃ ይሄ ውድድር እንዲኖር ልጆች መካከል ከቁርአን ጋር attachment እንዲኖራቸው የሐፈዘ ሰው እንደዚህ ያገኛል ምናምን እያላቸው ብታበረታቱ በዚህ እድሜ ሀቂቃ ቁርአን በልጅነት ነው። በነገራችን ላይ ካመለጠ አመለጠ ነው። ካደግን በኋላ ያው just information ኑ ምናምን ነው እንጂ ይሄ ፋህሙ በልጅነት ነው በደንብ የሚገባው። ካደጋችሁ በኋላ አቁሙ ማለት አይደለም። ግን ይሄ እስከ 15 ዓመት ባለው እድሜ ላይ ልጆች በጣም ልባቸው ይከፈታል፣ በደንብ ይገባቸዋል ቁርአን። ፋህሙንም ነው መረዳቱንም ነው። አሁን አሁን ያው information ብቻ እየተዘራ ድንጋይ የሚወረወረ በዛ እኮ information ብቻ እየተዘራ ሩህ ውስጥ ይሄ እንትኑ ነፍስ እንትኑ ሩሁ እየጠፋ ጥፍጥናው እየጠፋ ዝም ብሎ ቃሉ ብቻ ሆነና ነው በጣም አደጋ እየፈጠረ ያለውና ልጆችን በዚህ እድሜያቸው በዚህ መልኩ። ሌላው ቪዲዮ ሀቂቃ በጣም ያስደነግጠኝ ያስገረመኝ ቪዲዮ ነው። አንድ ትልቅ እናት ናቸው። እስኪ ቪዲዮ እንመልከተው።
أليما يوم ترجف الأرض والجبال وكانت الجبال كثيبا مهيلا إنا أرسلنا إليكم رسولا شاهدا عليكم كما أرسلنا على فرعون إلى فرعون رسولا فرعون رسول صحیح کر۔ صحیح کر، میں ماراں گی۔
እያረመቻት ነው።
میں پڑھیا۔
አላህ አላህ፣ አይታችኋል? የረሱሉላህን ስም إلى فرعون رسولا ብላ የረሱላችንን ስም እንዴት እንደሳመችው ወላሂ በጣም እንትን አደረገኝ። በተደጋጋሚ አየሁትና ይህንንማ ለቤተሰቦች ማሳየት አለብኝ ብዬ ነው ወደዚህ ያመጣሁት ሐቂቃ። እና አይታችኋል ማለት اللهم صل على سيدنا محمد። እኔ በተለያየ ሀገር አይቻለሁ። አንዳንድ ሀገሮች የረሱሉላህ ስም ስናነሳ ልባቸውን ይይዛሉ እንደዚህ اللهم صل على سيدنا محمد ይላሉ። አንዳንድ ሀገር ባለፈው መዲና ነበርኩኝና ምንድነው ያየሁት? ወላሂ ረውዳውን ከዘየሩ በኋላ ጀርባ ሰጥተው አይወጡም። እንዲሁ ፊታቸውን ለረውዳው የረሱሉላህ ክብሩ በላይ ያረፈበት ቦታ ላይ ጀርባ አንሰጥም ለረሱሉላህ፣ እኛ ሞት አይደሉም አይነት አስተሳሰብ ስላላቸው ሰለዋት ስታወርዱ ረሱሉላህ እመልሳለሁ ብለዋልና ጀርባቸውን ሰጥተው አይወጡም ለረሱል። ፊታቸውን እንደሰጡ ወደ ኋላ እየተጓዙ ይወጣሉ። አንዳንዶች ደግሞ ባለፈው እንዳየሁት ሙሉ ሀረም 1 ኪሎ ሜትር አለ መዲና መስጂድ ስፋቱ፣ በጫማ አይረግጡትም። ጫማቸውን በእጃቸው ነው የሚይዙት። ገና መስጂዱ አካባቢ ሲቃረቡና መስጂድ ውስጥ ሳይሆን ግቢ ውስጥ ማለት እኮ ነው። ሁሉም በጫማ ነው የሚሄደውና ወደ ፓኪስታን፣ ሱዳን አካባቢ ያሉ ህዝቦች በጣም ነው የሚገርመኝ። የተለያየ ነገር እያየሁ ነበር። እንግዲህ ፍቅር በተለያየ መንገድ ነው የሚገለጸው። ይህ ደግሞ ተለየብኝ። የረሱልን ስም ቁርአን ላይ አይታ ቁርአኑን ሳመችው። ሱብሃንአላህ ወላሂ እናቶች ጋር ያለ አንዳንድ ጊዜ ትልልቅ ሰዎች አባቶች ጋር ያለ መሐባ በጣም ይገርማል። እና እኚህን አባት ደግሞ ብትመለከቷቸው እኚህን አባት ደግሞ ብትመለከቷቸው ከቤታቸው እስከ መስጂድ አይናቸው ትንሽ ስለማያይ ገመድ አስረው ገመዱን እየያዙት ከአፈር ላይ እያነሱት ገመዱ አፈር ውስጥ ተደብቆ ነው የሚቀመጠውና በሱ ነው ወደ መስጂድ የሚሄዱት። ይህም ቪዲዮ በጣም ስላስገረመኝ ነው ወደዚህ ያመጣሁት። ሱዳን አካባቢ ነው ብለውኛል። እና ከቤት እስከ መስጂድ ከሰፈር ውስጥ የሚገኘው መስጂድ ገመድ አስረው መሬት ላይ እሷን ተከትለው ነው ወደ መስጂድ የሚሄዱት። ከዛ እኔስ ብዬ ራሴን አየሁኝና በጣም ተገረምኩኝ። ኢማን በዚህ ልክ ነው ሰው የሚለያየው። ሐቂቃ በጣም ነው የሚገርመው። እና ሌላው ደግሞ አንዲት ሶማሊያዊ እናት ናት። ልጇ እየሰገደ እስኪ ቪዲዮ ስገድ።
أعوذ بالله من الشيطان الرجيم. Three times سبحان الله ربي الأعلى، سبحان الله ربي الأعلى، سبحان الله ربي الأعلى. ما ترادد three times waryaa waa maxay? Dhug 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 dhug. Ma dooro biyo cabaysaa? Are you chicken drinking water? What is not that salad?
እንደ ዶሮ እንዲህ እንዲህ ያስብልሃል። ቀስ ብለህ ስገድ። سبحان ربي الأعلى፣ እንደውም سبحان الله ربي الأعلى ነው ያለችው እሷ። ሶስት ጊዜ سبحان ربي الأعلى በል ተረጋጋ ብላ ከስጁድ ስነሳ ልጇን እንደዚህ ተረጋጋና ስገድ ምናምን ብላ አንገቱን ይዛ ሶማሊያዊ ከሀበሻ ጋር ይመሳሰላል። ሰግደህ ሞታለን እንላለን እኛ ድሮ ጥቅጥቅ አድርገን ስንጨርሳት በቁል አላሁ አሐድና በኢና አዕጠይና። ወላሂ አፍሪካ አብዛኛው ተመሳሳይ ነውና ይሄ ወላሂ ትልቅ ትምህርት ነው የሚሆነው። አንዳንድ ሰዎች ወይ ራሳችን ስንቸኩል የምንሰግድበት በጣም ተጨንቀን እኮ ሰላቱን ለመጨረስ ብለን ተረጋግተን ብንሰግድ ማንጨነቀውን አይነት ጭንቀት ስንፈጥን እንጨነቃለን። ያሳጠርነው መስሎን ራሳችን ላይ እናስረዝማለን። እና ከሆነ ጊዜ በኋላ የተረዳሁት እሱ ነው። ተረጋግቶ የሰገደ ሰው ነው በሰላም የሚሰግደው። ወላሂ በጣም የፈጠነ ሰው ይጨነቃል። ያሳጠረ ይመስለውና ቶሎ ቶሎ የሆነ ሀጃው ላይ የደረሰ ይመስለውና በጣም ይረበሻል። እና ሰላትን ስትሰግዱ ተረጋግታችሁ ስገዱ፣ ምንድን ነው ምናምን ብላ ወላሂ በጣም ነው የሚገርመው። ሌላኛው ደግሞ ጀማዓ ሳትደርሱ ኢማሙ already ተበትኖ ጀማዓው ማለት ነው የተወሰኑ ሰዎች መስጊድ ገብተው ኢማም የሚመርጡበት መንገድ አለ። አንዳንድ ጊዜ ያው አንዳንዱ ሐፊዝ ይሆናል፣ ግን ስታዩት ዱርዬ ነው። አንዳንዱ በጣም ዓሊም ምናምን ይመስላል፣ ጺሙ ማሻአላህ፣ አለባበሱ ግን አጋጣሚ ሆኖ ሳይቀራ ነው ያደገው ምናምን። አንዳንዱ ደግሞ በቃ ላይ የተለያየ አይነት ሁኔታዎች አሉ አይደል? እስኪ እሱን ደግሞ እንመልከተው። የገጠማችሁ ሰዎች ደግሞ ይህን ነገር comment ላይ ያሳውቁኝ። እኔም ገጥሞኛል።
When you ask to be imam due to appearance.
እሺ ኢማም ለመሆን እንደ እስኪ ሶስት ሰዎች መስጊድ ገቡ። እሺ አንተ አሰግድ፣ አንተ አሰግድ። እስኪ ይሄኛው memorized ሶስት ጁዝ ማነው ሱራ አፍዘዋል። ተጅዊድ አንድ ኮከብ ናት። Appearance አንድ ኮከብ። Appearance ማለት መልኩ ምናምን ዱርዬ ነው የሚመስለው። አንድ ኮከብ ብቻ ነው ከአምስት የተሰጠው። ተጅዊድ ያው ይሰባበራል ምንም አይልም፣ ግን almost ሶስት ሱራ አፍዟል። ዱርዬ ነው የሚመስለው። ይሄስ ይህ ደግሞ ጁዝ አማ አፍዟል። ተጅዊድ ማሻአላህ ሁለት ኮከብ አለው። Appearance አንድ ነው። ይሄም just ዱርዬ ነው፣ normal ሰው ነው የሚመስለው። ኡስታዝ ምናምን ሸክል የለውም፣ የኡስታዝ አቋም የለውም። ግን ጁዝ አማ አፍዟል። አይ ቢስሚላህ ተጅዊድ ማሻአላህ ነው። ይሄ ሶስት ጁዝ አፍዟል። ተጅዊድ አምስት ኮከብ ተሰጥቶታል። Appearance ኡ ዱርዬ ነው የሚመስለው፣ just እንደኛው ነው። እሺ ማንን እንምረጥ? አንተ አሰግድ። እኔ አላሰግድም ያለው አንተ አሰግድ፣ አንተ አሰግድ። Wow wow፣ ማሻአላህ ደስ አላቸው። ማሻአላህ ኢማም ተገኘ። አቀባበል እንዲህ አለን ያላሰግድም አለ። ለዛ በቃ ደስ አላቸው። ማሻአላህ ነውና ኢማም ተገኘ አሉ። አቀባበል ወይኔ ተንቀጠቀጠ። ምንድነው እስኪ ኢየሱስ appearance ነው የሚለው። Memorize ሱረቱል ፋቲሃ ብቻ ነው ያፈዘው። ተጅዊድ አንድ ኮከብ ነው፣ እንደነሱ ምንም አይልም። ያው አንድ ኮከብ ብቻ ነው የተሰጠው። Appearance አምስት ኮከብ ተሰጥቶታል። አለባበስ ምናምን ማለት ነው። እኛ እና በቃ ጀለስ ግን ተንቀጠቀጠ እጁ። ይሄ ነገር በተደጋጋሚ ስለገጠመኝ ነው። ማለት አንዳንድ በተለይ እኛ ትንሽ ማህበራዊ ሚዲያ ላይ የምንንቀሳቀስ ሰዎች ወይ ደግሞ ያው ከቁርአን ቁርአን ጋር በቁርአን ዙሪያ ምናምን ነው ትልቅ ሐፊዞች ምናምን አሰግድ የሚሉበት አጋጣሚ ይቻላል። አሊም ሆነው አረሸኮች ምናምን ይነይቱ ማለት ነው። ወይ ያ አላህ። እና ይህ ሰውዬ እንደዛ ነው የሆነው። የሆነ ጊዜ አንዋር መስጊድ ልክ ኢማሙ እንዳሰላመት ደረስኩኝ። I think መግሪብ ሰላት ነበረና ኢማሙ እንዳሰላመት ደረስኩኝና በቃ አንድ ሰው መጣ። በቃ እዚህ ጋር አሰግደ ምናምን አለኝና አስጀመርኩኝ ማለት ነው። ልክ ገይሪል መግዱቢ ዐለይሂም ወለዳሊን እላለሁኝ። አሚን ጀማ። ድሮ እኮ ነው መዞር ነው የቀረኝ፣ ድንጋጤ። ቢስሚላህ ለካ ያው አንዋር ታውቆ የለ የመግሪብ ጀማዓ እኮ እስከ ኢሻ አለ። መንገደኛው ይመጣል፣ ነጋዴው ይመጣል፣ የክፍለ ሀገር ሰው ይመጣል ምናምን ለካ ዘጭ ብሏል ሰው ከበኋላ ድንጋጤ በ confidence ፋቲሐን በስነ ስርዓት ተጅዊዱን ጠብቄ የቀራው ሰው ከዛ በኋላ ወዶሃ ነው ምናምን እንዴት ልቅራ? ድንጋጤ እግሬ ተንቀጠቀጠ። ድሮ ነው ተማሪ ነበርኩኝና እና በጣም ከባድ ነው። አንድ ጊዜ ማስታወሳለሁ፣ የሆነ ጊዜ መድረሳ እያለን እንለማመዳለን እና ተረዊ ልጆች እንዲያሰግዱ የሚፈልጉት ቀደም ብሎ በእንትን ነው የሚያለማምዱት፣ ለቀጣይ ዓመት ምናምን እንድንበቃ ተሐጁድ ያለማምዱናል። እና አንድ ቀን አንድ ተራ ደርሰው ገባሁኝ፣ ሚህራብ ውስጥ ቆምኩኝ፣ አላሁ አክበር አልኩኝና ላ ያለው ጭንቀት ወላሂ አልዓዚም ጀለቢያ መልበሴ ነው እንጂ የጠቀመኝ እግሬ ተንቀጠቀጠ እንደዚህ ምናምን። እና ምንድነው የሆንኩት? አላሁ አክበር አልኩኝና አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ቢስሚላሂ ራህማኒር ረሂም አሊፍ ላም ሚም ብዬ ጀመርኩኝ። ፋቲሃን ዘለልኩት። የመጀመሪያ ቀን ነበረ፣ በጁዝ ነው የምናሰግደው። By the way ሀፊዙኛ ሀፊዝ አይደለም እንዳትሳሳቱ። ግን እንትን ይሄ ቀን memorize እናደርገዋለን። ቀን ደጋግመን ሙራጃ እናደርግና ማታ እናሰግዳለን። ከዛ ብስሚላህ ፋቲሃን ረሳሁት በድንጋጤና ሱብሃንአላህ ይሉኛል። ምንድን ነው ብዬ አሁንም አሊፍ ላም ሚም እንዳዲስ ጀምራለሁ፣ ሱብሃንአላህ ይሉኛል። ከዛ ድጋሚ አሊፍ ላም ሚም ሲጀምር አልሐምዱሊላህ ረቢል ዓለሚን አለ አንድ ጓደኛዬ። ኦ ምናምን አልኩ። ለካ ፋቲሃ አልቀራሁም። ሟሟው ግን ያው ተረድቶኛል ድንጋጤ መሆኑን። ደግነቱ ደግሞ ብዙ ሰው የለም ተሐጁድ ስለነበረ፣ በዛ ላይ ክፍለ ሀገር ተሐጁድ ብዙ ሰው እንትን አይልም አይመጣም። ያው ጨለማ ነው ያስፈራል፣ ብቻ እንደ አዲስ አበባ አይደለም። እና እንደዚህ አይነት ነገሮች ብዙ ጊዜ እንትን ይሉኛል ይገጥሙኛል። እና እናንተስ የገጠማችሁ ነገር አለ ወይ? ከዚህ ከመድረሳ ከቁርአን ከሰላት ጋር በተገናኘ የገጠማችሁ ነገር አለ? ካለ comment ላይ ያሳውቁኝ። በተረፈ ደግሞ ባለፈው መዲናና መካ በነበርንበት ሰዓት አንዲት እናታችን ከኛ ጋር ዑምራ አድርገው ነበረ እና በጣም አስቂኝ የሆነ በጣም ትልቅ መልእክት የያዘ ንግግር አደረጉ የስንብት ፕሮግራም ላይ። እሷን እስኪ ሰምተናቸው እንመለስ።
ቸው መላልኳቸው ልጆቹ ቤት የሚጠብቁ ልጆች አሉ። ተነሽ ያለ መቼ? አይ ነገ ማታ ነው ተነገ ወዲያ ማታ ነው አለ። ውሸት አይሆንብኝ። ዝም አልኩት። መሄድ አልፈለግሽም እንዴ አለ። ዝም ትልለው በኋላ እንትን አለ። አይ መፈለግማ ፈልጌያለሁ አልኩት። ግን አንዳንዴ እንደ ኡምራም አድርጎ ሀጅም አድርጎ የሚሄዱ ሰው ምን ይላሉ? ከሀገር ቤት ትልሰማይኔ አየሩ በጣም ያስፈራል። አየሩ ከገቡበት እንትን ይላል።
አውሮፕላን።
አውሮፕላን አሁንም እንደገና ፀሐይም እንደውም በፀሐይም ፀሐይም አያስቀምጥም። ፀሐይም በጣም ነው በጣም ነው በጣም ነው፣ እሞታለሁ እንጂ እመጣለሁ አላልኩም አለችኝ። አንድ ሴት ያው መታ ነበር ስትለኝ እሱ ነው እሱ ተንዛገብብኝ። ደግሞ ስኳር በሽታ አለብኝ። እኔ አሁን ስኳር በሽታ ልሙት ብፈልግ በጥሩ አገር ሂጄ ብሞት ምን አለ? በማንም ቦታ ይሞታል ሰው። በቃ መጣ። ከመጣው በኋላ አየሁና አሁን ትላስበው ማለት ነው በሀቂቃ 2 ቀን የተቀመጥኩ አልመሰለኝ። እንደዚህ አይ ደርሰዋል፣ 3 ቀን ቀረን፣ 2 ቀን 4 ቀን ቀረን ሲሉ እኔ ልቤ በቃ ተንቡር የመታ ነው። ለምን በቃ ደረሰ ማለት ነው፣ እንደዚህ የጣፈጠኝ ደረሰ ማለት ነው። ወደኋላ እንትን ብዬ የኋላውን ያስባል። አሁን መቼ እንመጣ ይሆን፣ መቼ ይመጣል ግን በማለት ወላሂ ወላሂ እሱ ነው የምላስብ። አሁን ሰው ዝም ብለህ ከበሮ ትመጣ ነበረ። ይሄው ነው እንዴ አየሩን ምን ታይለ ሰው በቃበቱ ታሰራል። አንዳ አለችና ብንትን አነሳ በአውሮፕላን አለችና ብንትን አነሳት አሉ። ወንዶቹ ሳቁባትና በካሜራ አነሱባትና ለቀቁባት አሉ። ደግሞ ፀሐይም ትሉኝ ብርድም አንዴ ትሉኝ ፀሐይም አንዴ ትሉኝ አንዴ ምን ይላል እንደ ሽማግሌ ሰው ዝም ብሎ አልጋ ነው አስገብቶ የሚያተኙት። ዝም ብሎ ነው ሀጅ አድርጎ መጥቷል ይላል በስተቀር በአልጋ አይችሉም ያሉ ሁሉ ነገር የሰማ እኔ ተማታብኝ። አትልመጣ ዘሬ ለካ ወይኔ ጉዴ አልኩ። ኋላ እቲ ልጅና ጠየኳት። አንድ ላይ ተቀምጠናል። እንዴ አየሩ ተነሳ አላታለሁ። አዎ ተመሬት አልተነሳም ግን ተንቀሳቀሰ ነው ትለኛለች። ወይኔ ጉዴ አሁን ሊጀምር ነው። አሁን ትንሽ ጊዜ ስትሄድ በቃ አስረኛለች። ቀበቶ የሚሉት ይሄው ነው እላለሁ። ወይኔ ጉዴ ትልልም አሁንም እጠይቃታለሁ። አሁን ትንሽ ከፍታ ጀመረ ትለኛለች። አሁንም እጠይቃታለሁ። አሁን በዳመና ገባ አለች። ታዲያ ከዚህ በኋላ ምን አሁን ምን ሊያደርግ ነው ከዳመና? አልሐምዱሊላህ ምንም ነገር በሽታ ካይኖር ምንም ምንም ካልፈራ መጥቼ ደረስኩ። በኋላም እንደዚህ ይሁንልኝ ብዬ አላህን ለመንኩት። በቃ መዲና ገባን። በመዲና እንደውም በሽታ ነበረብኝ፣ ስኳር በሽታ አለብኝ። የተወሰነ ምግብ በስተቀር አልበላም ነበር። የገብስ ዳቦ ይበላ ነበር። የገብስ ዳቦ አምጥቶልኝ ልጄ አሁን አለ ከዚህ አልበላሁትም። ከኢትዮጵያ የገብስ ዳቦ አመጣልኝ፣ ወላሂ አልበላሁትም። ለምን ሰው የበላ ምግብ ሁሉ በልቻለሁ። ምንም አላለኝም፣ ምንም አላለኝም። ወላሂ እኔ በበኩሌ እንደ እኔ የስማማው አለ ብዬ አለ 2ም ቀን 3ም ቀን አልሆነብኝም ማለት ነው።
እስኪ ላመጣችሁ ልጅና ለዚህ ጀማ አሚን እስኪ ዱዓ እስኪ።
እሺ፣ ግን አማርኛ ብዙ ማለት ያ ረቢ ያ አላህ፣ ብስሚላህ አልሐምዱሊላህ ሰላት ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ሙስሊም ሁሉ ይትነሰር፣ ሙስሊም ሁሉ መትነሰር፣ ሙስሊም ሁሉ መታደል ሁሉም ራህመት አምጠ የትክነ በለ የምጣ አልመጠሚ የምጣ የመጠሚ የትክነ በለ የምጣ አቱናም አላህ አስንፍታ እኛንም አላህ አስንፍታ ወልድን ያፊዘል ቁርአን ነው ሳሊሀ የው ሁሉም ከጪነ የግበቢ ሁሉም ከየብለ የስሽ ሁሉም ከይንፈሰ ይንስ ከይነ ተቀበጠ ከይነ ተርከብ ያ ረቢ ያ አላህ ዱንያ ቀበጠ ዱንያ ተርከብ ኢማን ቀበጠ ኢማን እርከብ ጌታሂ በሰበብ አኩኛ ይደበናን አልባናን ተመ የድናነክ ተመ ይናነክ አልቻናን አንክመስ መጣን ባይሮፕላን አልገባና አለዚኝ እንደበለናን አለዚኝ በደበለኔ አላህ በገግ ከውንቢ በሰብ አልተወቀስና በአላህ ተወቀስና በአላህ ተወከልና ሁለም ግን እነቴ ሁለም ግን ኢድረድራን ጀግና ሁለም ናሺ የበሸሚ ገረጃ የበሸሚ እንዳቸ ያዋለከሚ እንዳች ሙራደክ አላህ የሚለኝ ሙራደክ አላህ የሚለኝ የጠመመ ቢ ሁሉም ብዘበልን አኺራምን አላህ አስተካክል መውተነ በሸኸድ አላህ ሽን አረመተነ ሸሃደ ላይ ፈርብን እንግዲህ ሱራጥ ላይ ፈርብን ለሞቱ ይመቻን አላህ ይደግኒ አላህ ያትመረርኒ ላ ኢላሃ ኢለላህ ቃለ ሙሐመድ ረሱል ባሉ ለሞቱ ይመቻን ሁሉም አላህ ይደግኒ አላህ ያትመረርኒ እኛንም ባዱንያ ያስንብተን ወልድነ የሊቀ ወልድነ የሊቀ ማሊቅ ያሪማ አቱሙም ለዘላለም ስንብቱ ለዘላለም መሪ ሁኑ ሁለም ግን በዲን ትመሮም ሰብሻ አላህ ሺ አላህ የቁም በል በራህመት ከአርሐመ ራሂም ረብል
إبراهيم وعلى آل إبراهيم في العالمين. اللهم بارك على ማሻአላህ ወላሂ። በዚህ አጋጣሚ እናት አባት ያላችሁ ዱንያ ላይ ከቻላችሁ እንደምንም ብላችሁ መካና መዲና ዘይሯቸው፣ ዱዓ አስደርጓችሁ እዛ ወስዳችሁ ዱዓ እንዲያደርጉላችሁ አድርጉ። ወላሂ ልዩ ጥፍጥና ነው ያለው። እኔ ቀናሁበት፣ እኚህን እናት ባመጣው ልጅ ቀናሁበት። እንባችን ነው የመጣ ወላሂ። እዛ ያሳሳቁን ነበር፣ ግን የሚያወሩት ነገር እንደዛ ፈርቼ መጥቼ በቃ ልቤ መታ። 2 ቀን 3 ቀን ቀረ ለመሄድ ሲሉ ጨነቀኝ ሲሉ እዛ መዲና ዘምዘሙን መካ ላይ እየጠጡ የምን በሽታ ነው ይዤ የመጣሁት ምግብ እንኳን አለ ሁሉንም ነገር እየበላሁ አለ። ወላሂ አፊያ ናት እኮ መዲና፣ መካ በራሱ አፊያ እኮ ነው። ሱብሃንአላህ። እና ወጣቶች ደግሞ ከቻላችሁ ዘይሩ፣ አላህ አቅም ስጠን፣ ዘይሩ፣ ወላሂ ዘይሩ፣ የረሱሉላህ ነገር ዘይሩ፣ ዱዓ አድርጉ። መዲና ሄዳችሁ መካ ሄዳችሁ በተቻላችሁ አቅም በተለይ በተለይ ሳዑዲ ያላችሁ ወንድም እህቶች አትዘናጉ። ብዙ ጊዜ እዛ ያለ ሰው አይሄድም። ወላሂ እዚህ ያለ ሰው ነው በናፍቆት የሚንገበገበው። እዛ ያለ ሰው ይቀለዋል። የእጅ ያለ ወርቅ ይባላልና ዘይሩ፣ ቤተሰቦቻችሁን አዘይሩ። በተረፈ እንግዲህ አላህ በሌላ ቪዲዮ ያገናኘን። አላህ መካና መዲናን ያዘይረን። አላህ ዱዓችንን ይቀበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።